ማብቂያ የሌለው እሳት ሊጫር ነው። መጨረሻው የማያምረው የሶማሊያና የኢሳያስ ፍቅር። የምስራቅ አፍሪካ ኃይሎች የፖለቲካ አሰላለፍ ድብልቅልቁ ወጥቷል። ወዳጅ ሆነው ህብረት የመሰረቱ አገራት በድንገተኛው የአንካራው ስምምነት ህብረታቸው ሲፈርስ አዲስ የኃይል አሰላለፍ በቀጠናው እየታየ ነው። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለይፋዊ የሥራ ጉብኝት በሚል አስመራ መግባታቸው ተገልጿል። ለመሆኑ ሐሰን ሼክ መሐመድ ወደ አስመራ ከማቅናታቸው ጀርባ ያለው ጉዳይ ምንድን ነው? ይህ ጉዞ በምስራቅ አፍሪካ ላይ ማብቂያ የሌለው እሳት ሊጭር ይችላል እስከ ማለት ለምን ተደረሰ? በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃ እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው እንዳስታወቁት ትላንት ታህሳስ 16 2017 ዓ.ም የሶማሊያው ፕሬዝዳንት አስመራ ሲገቡ በፕሬዝዳንት ኢሳያስ አፈወርቂ አቀባበል ተደርጎላቸዋል። መሪዎቹ የሁለትዮሽ ግንኙነትን ለማጠናከር እንዲሁም የጋራ ጠቀሜታ ስላላቸው ቀጠናዊና ዓለም አቀፍ ጉዳዮች ይወያያሉ ሲሉም አቶ የማነ ገልጸዋል። በኢትዮጵያና በሶማሊያ መካከል አንካራ ላይ ስምምነት ከተፈጸመ ወዲህ የሶማሊያው ፕሬዝዳንት በቀጠናው ጉብኝት ሲያደርጉ የመጀመሪያው ነው። ሐሰን ሼክ ሞሐመድ አስመራ ሲደርሱ በኤርትራው ፕሬዝዳንት ኢሳያስ አፈወርቂ አቀባበል ተደርጎላቸዋል። የፕሬዝዳንት ሐሰን ጉብኝት የመጣው ሶማሊያና ኢትዮጵያ በመካከላቸው ያለውን ውጥረት ለማርገብ ከ2 ሳምንታት በፊት አንካራ ላይ ስምምነት መፈራረማቸውን ተከትሎ ነው። ሁለቱ ሀገራት አንዱ የሌላውን ሉዓላዊነት እንዲሁም የግዛት አንድነት እንደሚያከብር በፈጸሙት ስምምነት አስታውቀዋል። ሁለቱ ወገኖች በተጨማሪም ኢትዮጵያ ለንግድ ጠቀሜታ የሚውል የባህር በር እንዲኖራት ውይይት እንደሚያደርጉም ተስማምተዋል። ሶማሊያ ከኢትዮጵያ ጋር መግባባት ላይ ብትደርስም አሁንም ከኢትዮጵያ ጠላት ከሆኑ አገራት ጋር የቀደመውን አካሄዷን እየተከተለች መሆኑን፣ ይህም አሸናፊ ያደረጋት እንደመሰለ ጉዳዩ ግን ዞሮ ራሷን መንከሱ እንደማይቀር ነው የቀጠናው ተንታኞች እያነሱ ያሉት። እንደምናስታውሰው አስመራ ባለፈው ጥቅምት የግብፅና የሶማሊያ መሪዎችን ለሶስትዮሽ ውይይት ጋብዛ አስተናግዳለች። በውይይቱ የሶስቱ አገራት መሪዎች የሶማሊያን ተቋማት ለማጠናከርና በውስጥና በውጪ የገጠሟትን ተግዳሮቶች ለመጋፈጥ ተስማምተዋል። በተጨማሪም የሶማሊያ ፌዴራል ሰራዊት ሽብርን እንዲጋፈጥና የሀገሪቱን ሉዓላዊ ግዛት እንዲከላከል ለማስቻል ተስማምተዋል። የሶማሊያው ፕሬዝዳንት ከ2 ዓመታት በፊት ከተመረጡ ወዲህ አስመራን ሲጎበኙ ለስምንተኛ ጊዜ ነው። ኤርትራ በርካታ የሶማሊያ የጦር አባላትን በማሰልጠን ላይ ስትሆን የተወሰኑት ስልጠናቸውን አጠናቀው ተመልሰዋል። ሶማሊያ ግብጽ በአፍሪካ ህብረት ልዑክ ውስጥ ተሳትፎ ለማድረግ መወሰኗን በመልካም እንደምትቀበል አስታውቀውም ነበር። ሶማሊያ ዳግም ወላዋይ መሆኗን ያሳበቀ ድርጊትን እየፈጸመች ነው። ሶማሊያና ኢትዮጵያ በባህር በሩ ጉዳይ ከፍተኛ መካረር ውስጥ መግባታቸውን የምናስታውሰው ነው። በዚህም ምክንያት ሶማሊያ አንዴ ቱርክ አንዴ ግብጽ እየሄደች አቤቱታዋን ስታሰማ እንደነበረም ይታወቃል። በተለይም ደግሞ ከግብጽ ጋር በመቀናጀት ኢትዮጵያ ላይ ሴራን ስታሴርና ስትዝት ቆይታለች። ከዚያም አለፍ ብላ ከግብጽ ጋር ወታደራዊ ስምምነት በመፈጸም የግብጽ ወታደሮች በሶማሊያ እንዲሰፍሩ እስከ ማድረግ የደረሰ እርምጃንም ወስዳ ነበር። የኋላ ኋላ ግን ይሄ አካሄድ እንደማያዋጣት የተረዳችው ሶማሊያ እየወሰነች ያለችው ውሳኔ ሁሉ ከኢትዮጵያ ጋር ብቻ ሳይሆን ከራሷ ራስ ገዝ ክልሎች ጋር ሁሉ እያጋጫት ሲመጣ ይህንን የምስራቅ አፍሪካ ውጥረት በሰላም ብፈታው ይሻላል ብላ በቱርክ አንካራ ሁለቱንም ሀገራት ያስማማና በዓለም አቀፍ ደረጃ ሙገሳ የተቸረው ስምምነት ፈጽመው ነበር። ታዲያ ከዚህ ሁሉ በኋላ ዳግም የሶማሊያው መሪ ሐሰን ሼክ መሐመድ ወደ ኤርትራ መጓዛቸው ጠርጥር ከገንፎም ስር አለ ስንጥር እንዲል ሀበሻ የዚህ ጉዞ ዳርዳርታው ምንድን ነው ብሎ መጠየቅ ያስፈልጋል የሚሉ የቀጠናው ተንታኞች ተበራክተዋል። ከዚህ በፊት ግብጽ፣ ሶማሊያና ኤርትራ በጋራ በአስመራ ተገናኝተው ነበር ሲፈተፍቱና የሴራ ድራቸውን ሲያደሩ የነበረው። ታዲያ የሐሰን ሼክ የአሁኑ የአስመራው ጉዞ ከጀርባው አንዳች እንኳን ቀጠናውን የሚያውክ ሴራ ካለው እጅግ አደገኛና የማትወጣው አዘቅት ውስጥ የምትገባው ራሷ ሶማሊያ ናት። በራሷ የተንኮል ሴራ ተጠልፋ ብትቀር ሁሉም ሀገራት እንግዲህ ሶማሊያ በገዛ እጇ የራሷን ጉድጓድ መማሷን ቀጥላበታለች ብለው ፊታቸውን ያዞሩባታል። ሶማሊያ አሁን ላይ በሁለት ቢላ ለመብላት የምታደርገው ጥረት ከፍተኛ ችግር ይዞባት እንደሚመጣ፣ ከዚህም ውስጥ ዋነኛው በኢትዮጵያ ወይም በግብጽ ልትከዳ እንደምትችል፣ ይህም የማይሽር ጠባሳ እንደሚያመጣባትም ነው እየተገለጸ ያለው።
የሶማሊያው መሪ ከዚህ ቀደም ወደ ኤርትራ በመመላለስ የሚታወቁ ሲሆን፣ በተለይም ግን ኢትዮጵያና ሶማሌላንድ የመግባቢያ ስምምነት ከፈረሙ በኋላ እንዲሁም ኢትዮጵያ ለሕዝቦቼ የባህር በር ያስፈልጋቸዋል፣ ይህ የህልውና ጉዳይ ጭምር ነው በማለት አቋሟን ይፋ ካደረገችና ዓለም አቀፍ አጀንዳ ካደረገችው በኋላ ደጋግመው ወደ አስመራ ተመላልሰዋል። የኤርትራው መሪ ግን በእነዚህ ወቅቶች አንድም ጊዜ ሶማሊያ ሞቃዲሾ ለጉብኝት ብለው ሄደው አያውቁም። ባለፈው ጥቅምት ወር ላይ የግብጽ፣ የኤርትራና የሶማሊያ መሪዎች በአስመራ የሶስትዮሽ ጉባኤ አካሂደው የሶማሊያ ተቋማትና ጦር ድንበሯን ለመጠበቅና የግዛት አንድነቷን ለማስጠበቅ የሚያስችል ስምምነት ላይ መድረሳቸው የሚዘነጋ አይደለም። እንግዲህ ፕሬዝዳንቱ በቱርክ አንካራ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር በኢትዮጵያ የባህር በር ተጠቃሚነት ጉዳይ ላይ ስምምነት ከፈረሙ በኋላ ነው ኤርትራ የሄዱት። አንዳንድ ዘገባዎች የኤርትራውና የሶማሊያው መሪ የአንካራውን ስምምነት አጀንዳቸው ሊያደርጉት እንደሚችሉ አሳይተዋል። እንግዲህ ይህ ወዴት ያመራናል ከተባለ ሶማሊያ በሁለት በኩል የተሳለች ቢላ መሆንን ትሻለች። አንድ፣ በሰላማዊ መንገድ በቱርክ እንደተስማማችው ከኢትዮጵያ ጋር ያለባትን ችግር መፍታት፣ አሊያም ደግሞ እንደ ኤርትራ ካሉ ዘወትር የኢትዮጵያን መጥፋት ከሚመኙ ሀገራት ጋር ተሰልፋ በእነሱ ጀርባ ላይ ተንጠልጥላ ኢትዮጵያን የመገዳደርና የባህር በሩን እንዳታገኝ የማድረግ ስራዋን ልትሰራም ትችላለች። ይህ ግን እጅግ አደገኛ አካሄድ ነው። እንደሚታወቀው የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ወደ አስመራ ከማቅናታቸው ከ2 ቀናት በፊት አገራቸው የኢትዮጵያ ወታደሮች ድንበር ጥሰው የሶማሊያ ጦር ላይ ጥቃት ሰንዝረዋል ብላ መክሰሷ ይታወሳል። የኢትዮጵያ መንግስት ይህንን አስተባብሎ ለክስተቱ ተጠያቂ ሶስተኛ ወገኖች ናቸው ማለቱም አይዘነጋም። ኢትዮጵያና ሶማሊያ በቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን አደራዳሪነት አንካራ ላይ በተደረገው ውይይት ስምምነት ላይ ከደረሱ በኋላ የሶማሊያው የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የስራ ጉብኝት ታህሳስ 14 2017 ዓ.ም ወደ አዲስ አበባ ማቅናቱ ይታወሳል። ሰኞ የሶማሊያው የውጭ ጉዳይ ሚኒስቴር ባወጣው መግለጫ ዶሎ በተባለችው የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል ከሷል። የኢትዮጵያ መንግስት በምላሹ የተስተካከለውን የሶማሊያና የኢትዮጵያን ግንኙነት ማወክ የሚፈልጉ ኃይሎች የፈጠሩት ክስተት ነው ብሏል። እንግዲህ እነዚህ ሁሉ አወዛጋቢ ጉዳዮች ከተፈጠሩ በኋላ ነው የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ወደ ኤርትራ የተጓዙት። ይህ አካሄድ ደግሞ ኢትዮጵያን ወደ ተለየ አቅጣጫ ሊያመራት እንደሚችልም የሚገልጹ አሉ። ኢትዮጵያ በሶማሊያ እንደተከዳችና ከኤርትራ ጋር በመጣመር ቀጠናውን ለማወክ እንደሚንቀሳቀሱ ከተረዳች እሷም አደገኛ ካርድ በመምዘዝ ሶማሊያን ትከዳታለች የሚሉ ተንታኞችም አሉ። ኢትዮጵያ እንዴት ነው ሶማሊያን የምትከዳት? በምንስ መንገድ ነው ይህችን የግመል አንገት የምትመስለው ሶማሊያን የክህደት አንገቷን የምትቆርጥላት ከተባለ መልሱ የሚሆነው በሁለት መንገድ ነው ሲሉ እነዚህ የምስራቅ አፍሪካ ፖለቲከኞች ያነሳሉ። የመጀመሪያው ኢትዮጵያ የወደቡን ጉዳይ ይህ ትውልድ ባያሳካው ቀጣዩ ትውልድ ያሳካዋል በማለት ስለተነሳች በሁሉም መንገድ ይህንን የወደብ ጉዳይ እውን ለማድረግ እየጣረች ነው። እናም ከአንካራው declaration በኋላ ሶማሊያ ከኤርትራ ጋር የምታብር ከሆነ ኢትዮጵያም ፊቷን ከሶማሌላንድ ባሻገር ወደ ፑንትላንድ ታዞራለች። እናም እንደ ሀርጌሳው ሁሉ አገር የመሆን ጥማት ያለባት፣ ራሷን የቻለች ሀገር ተብላ የመጠራት ፍላጎት የተጠናወታት ፑንትላንድ ከኢትዮጵያ የሚቀርብላትን ድርድር አይኗን ሳታሽ ልትቀበለው ትችላለች። አሁን እየወጡ ባሉ መረጃዎች እንደሆነም ፑንትላንድ የኢትዮጵያን የባህር በር ፍላጎት አካሄድ በአንክሮት እየተከታተለችው ነው እየተባለ ነው። እንዲያውም ከዲፕሎማቲክ ምንጮች የተሰበሰበው መረጃ እንደሚያሳየው ከሆነ ኢትዮጵያ በፑንትላንድ በኩል ለወታደራዊ base የሚሆን ወደብ ለማግኘት ጥናት እያደረገች ነው። በመልክዓ ምድራዊ አቀማመጥ ከሶማሌላንድ ሌላ የቀይ ባህር ዳርቻ መዳረሻ ያለው ብቸኛው የሶማሊያ ግዛት ፑንትላንድ ሲሆን ራስ ገዝ የሆነ የሶማሊያ ፌዴራላዊ መንግስት አካልም ነው። ስለዚህ ኢትዮጵያ የፑንትላንድን አማራጭ በመጠቀም ሶማሊያን ጨርቋን ልታስጥላት ትችላለች። ሁለተኛው አማራጭ ደግሞ አስቀድማም በሶማሌላንድ የጀመረችውን ስምምነት ተግባራዊ በማድረግ ሶማሊያ ለመስጠት ያልፈቀደችውን ወደብ ማግኘት እንደሆነም እየተነገረ ነው። ይህ የሚሆነው ግን ሶማሊያ ከኤርትራ ጋር ተመሳጥራ ችግር የምትፈጥር ከሆነ ብቻ ነው። ሌላው ደግሞ ኢትዮጵያ ወደ ቀይ ባህር ለመምጣት ጥያቄ ስታነሳ ግብጽ ከሶማሊያ ጋር በመሆን አይሆንም ስትል እንደነበረ የምናስታውሰው ነው። ታዲያ ሶማሊያ ከግብጽ አማራጭ ገሸሽ በማለት ወደ አንካራ ተጉዞ በቱርክ አደራዳሪነት ሰላም ስትፈጥር ግብጽ በሶማሊያ እንደተከዳችና ሞቃዲሾ ካይሮን ከጀርባ እንደወጋቻት በመቁጠር መበሳጨቷ ይታወቃል። የሶማሊያው የስለላ ተቋም መሪ የነበሩት አብዲሳላን ጉድሌ የግብጽ መንግስት ሐሰን ሼክ በአንካራ ከኢትዮጵያ ጋር መፈራረማቸው በጣም እንዳሳዘናት ባደረጉት ቃለ መጠይቅ ይፋ አድርገው ነበር። እናም አሁን ሶማሊያ ከኢትዮጵያ ጋር ዳግም መካረር ውስጥ ብትገባ ግብጽ አላውቅሽም ልትላት ትችላለች። ይህ ደግሞ ለሶማሊያ ታላቅ ሽንፈት ይሆናል።
ሶማሊያ ይህ ወደ ኢሳያስ የምታደርገው ሩጫ በምዕራባውያን ዓይን ውስጥ እንድትገባ እንደሚያደርጋት የዘነጋች ትመስላለች። እንደሚታወቀው ደግሞ የኢሳያስ መንግስት ፈጽሞ በምዕራባውያን ዘንድ የማይፈለግና አምባገነን ተብሎ የተፈረጀ፣ በብዙ ማዕቀቦች የተሽመደመደ መንግስት ነው። የዚህ መንግስት ውድቀት እንደ በሽር አልአሳድ ነው እያሉ እስኪተነትኑ ድረስ አሜሪካ ፈጽሞ የኢሳያስ መንግስት እንዲቆይ እንደማትፈልግ እያሳዩ ነው። ታዲያ በምዕራቡ ዓለም ከተጠላው የኢሳያስ አስተዳደር ጋር ጥምረት ከፈጠረች የእሷን መጨረሻ የከፋ እንደሚሆን ነው ብዙዎች የሚያነሱት። ይህንን የሶማሊያ ስህተት ደግሞ በምስራቅ አፍሪካ ግዙፍ የዲፕሎማሲ ማሽን የምታንቀሳቀሰው ኢትዮጵያ ልትጠቀምባት እንደምትችልም ነው የቀጠናው ተንታኞች የሚያነሱት። ኢትዮጵያ በጉዳዩ ላይ ግልጽ የሆነ ምላሾች አለመስጠቷ ኢትዮጵያ ድንገተኛ እርምጃ ልትወስድ እንደምትችል፣ የሶማሌላንድ ጉዳይም አዲሱ ፕሬዝዳንት ከተመረጡ በኋላ ግልጽ የሆነ ነገር እንደሌለ፣ ይህም ከኋላ ሌላ ከባድ ነገር ሊኖር እንደሚችል እየተገለጸ ነው። የአንካራው መግለጫ ለሶማሌላንድ ውድቀት ቢሆንም ከኢትዮጵያ ጋር የነበራት ስትራቴጂካዊ አጋርነትን ግን ሙሉ ለሙሉ አላቋረጠውም። ሶማሌላንድ የወደፊት ግንኙነቷን በመቅረጽና ከሶማሊያ ጋር ያላትን የንግድና የጸጥታ ፍላጎት በማስቀደም ለኢትዮጵያ ወሳኝ ዲፕሎማሲያዊ ካርድ ሆና ቆይታለች። ባለፈው ዓመት ከፍተኛ ዲፕሎማሲያዊ አለመግባባቶች ቢኖሩም ሶማሌላንድ ከፍተኛ የዓለም አቀፍ ትኩረት አግኝታበታለች። እናም ኢትዮጵያ ይህንን የሶማሊያ እንቅስቃሴ በአንክሮ ከመመልከት ውጪ ምንም አይነት ነገር ያልተናገረችው ምናልባትም በዝምታ በሶማሊያ አንገት ላይ ያልታሰበውንና የማትፈታውን ገመድ ልታስርባት አስባ ይሆናል። እንደሚታወቀው ደግሞ የአሜሪካ የሕግ መምሪያ ምክር ቤት የውጭ ጉዳይ ኮሚቴ አባል የሆኑት ስኮት ፔሪ አሜሪካ ለሶማሌላንድ እውቅና እንድትሰጥ የሚጠይቅ ረቂቅ የውሳኔ ሀሳብ በቅርቡ ማቅረባቸው ይታወሳል። በጥር ስራውን በሚጀምረው የሕግ መወሰኛ ምክር ቤት የውጭ ጉዳይ ኮሚቴን ይመራሉ ተብለው የሚጠበቁት የሶማሌላንድ ደጋፊ የሆኑት ጂም ሪች ናቸው። እናም ኢትዮጵያ ወደዚህኛው አማራጭ በፍጥነት በመሻገር ጉዳዩን ልትቋጨው ትችላለች። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።